ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ የነሐሴ 17 2017 ዓ.ም የዕለቱን ዜናዎችን ይዘን ቀርበናል። ዋና ዋና ዜናዎቹን በማስቀደም እንጀምራለን። አብራችሁን ቆዩ። በተለያዩ የአማራ ግዛቶች በፋኖ ኃይሎችና በአገዛዙ መካከል ጦርነቶች እየተካሄዱ እንደሚገኙ የተገለጸ ሲሆን፣ የአገዛዙ ሰራዊት በብዙ ግንባሮች የሚደረጉ አውደ ውጊያዎች እየተሸነፈ እንደሆነ ተነግሯል። ተጨማሪውን ይዘነዋል። በአማራ ግዛት የተለያዩ አካባቢዎች የአፈር ማዳበሪያ አቅርቦት አናሳ በመሆኑና በአንዳንድ የመንግስት መስሪያ ቤት ሰራተኞች የማዳበሪያውን ስርጭት በተለያዩ ቦታዎች በመከዘን ለግል ጥቅማቸው በማዋላቸው የአፈር ማዳበሪያ ዋጋ መናሩ ተነገረም። ደቡብ ሱዳንና ጅቡቲ በነጭ አባይ በኩል የንግድ ኮሪደር ለመዘርጋት የሚያስችል ስምምነት እንደተፈራረሙ የተገለጸ ሲሆን፣ የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ ግብፅ ዓለም አቀፍ ሕግን በሚጥስ መልኩ በምስራቃዊ ናይል ተፋሰስ ላይ የሚደረጉ የተናጠል እርምጃዎች እንደማትቀበል ተገልጿል። ዝርዝሩን ይዘናል። ከመንግስት ሰራተኞች ደሞዝ ጭማሪ ባሻገር ለዘመናት ሲጠየቅ የቆየው የግል ሰራተኞች የደሞዝ ወለልም ተጽዕኖ በአስቸኳይ ምላሽ ካልተሰጠው በወር 1500 ብር የሚከፈላቸው ዜጎች አሁንም በቅጡ እየኖሩ አለመሆኑም የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰማኮ ተናገረም። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የደጃዝማች አራተኛ ኮር ረመጡ ደጀን አሸብር ክፍለ ጦር በትናንትናው ዕለት ማለትም ነሐሴ 16 2017 ዓ.ም በታች አርማጭሆ ወረዳ ዶጋውን ሻንኮራ በተባለ ልዩ ቦታ ባደረጉት አውደ ውጊያ በአገዛዙ ሰራዊት ላይ ቁጥሩ በውል ያልታወቀ ሰራዊት ከባድ ጉዳት ማድረሱን አስታወቀም። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ እነዚህንና ሌሎችን አጫጭርና አዳዲስ መረጃዎችን ይዘናል። ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ። በተለያዩ የአማራ ግዛቶች በፋኖ ኃይሎችና በአገዛዙ መካከል ጦርነቶች እየተካሄዱ እንደሚገኙ የተገለጸ ሲሆን፣ የአገዛዙ ሰራዊት በብዙ ግንባሮች የሚደረጉ አውደ ውጊያዎች ላይ እየተሸነፈ እንደሆነ የተነገረ ሲሆን፣ የአማራ ፋኖ ህዝባዊ ድርጅት አፋሕድ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር የክፍለ ጦሩ ቃኝ በስሩ ያሉ ሻለቆችንና የኮሩ ቃኝ ከአገዛዙ ሰራዊት የ101ኛ አየር ወለድ ክፍለ ጦር ጋር በመርሃቤቴ አውራጃ ኮላሽ ቀበሌ ልዩ ስሙ አምባት በተባለ አካባቢ እልህ አስጨራሽ የጨበጣ ውጊያ እያካሄደ መሆኑና እስከ ዛሬ ነሐሴ 17 ቀን 2017 ዓ.ም ከሌሊቱ 10 ሰዓት ጀምሮ በሸዋ ጠቅላይ ግዛት መርሃቤቴ አውራጃ በካላሽ ቀበሌ እየተካሄደ ባለው አውደ ውጊያ የአገዛዙ ሰራዊት ከሁለት አቅጣጫ ከዓለም ከተማና ከመንዝቃያ ወረዳ ዘመሮ ከተማ ወደ ዘረት ያቀናው የዘራፊው ስብስብ ሰሞኑን በተመሳሳይ ቀጠና ተከታታይ ውጊያዎችን ያካሄደው በአጼ ዳዊት ክፍለ ጦር ገና ከጅምሩ ሙትና ቁስለኛ መሆኑን የአጼ አምደ ጽዮን ኮር የህዝብ ግንኙነት መምሪያ ኃላፊ አርበኛ አበበ አላዮን ከግንባር ለኮሩ ሚዲያና ኮሚኒኬሽን ክፍል ገልጿል። እየተካሄደ ባለው አውደ ውጊያ የአገዛዙ ሰራዊት ተጨማሪ ኃይል በመጠየቁም ከአጎራባች ወረዳ ከሜዳሬማ ወረዳ ዙ 23ን ጨምሮ በርካታ የሰራዊትን አባላት እያጓጓዘ ሲሆን፣ ውጊያው በተጠናከረ መልኩ እንደቀጠለ ይገኛል ሲል የኮሩ ህዝብ ግንኙነት መምሪያ ኃላፊ ገልጿል። በአማራ ግዛት የተለያዩ አካባቢዎች የአፈር ማዳበሪያ አቅርቦት አናሳ በመሆኑና በአንዳንድ የመንግስት መስሪያ ቤት ሰራተኞች የማዳበሪያ ስርጭት በተለያዩ ቦታዎች በመከዘን ለግል ጥቅማቸው በማዋላቸው ነው የተባለ ሲሆን፣ የአፈር ማዳበሪያውን በህገወጥ መንገድ በጥቁር ገበያ በመሸጥ የአንድ ኩንታል ማዳበሪያ ዋጋ ወደ 14 ሺህ ብር ማሻቀቡን በሰሜን ጎጃም ዞን የመራዊ ከተማ ዙሪያ አርሶ አደሮች የህብረት ስራ ማህበር ለአንድ አርሶ አደር የወሰኑት አንድ ኩንታል ማዳበሪያ ብቻ መሆኑና እሱንም ማግኘት ከባድ እንደሆነባቸው የገለጹ ሲሆን፣ በህብረት ስራ ማህበራቱ የሚሰሩ ግለሰቦችም ከባለ ሀብቶች ጋር በመመሳጠር ከመጋዘኖች ማዳበሪያ ለጥቁር ገበያ ሽያጭ እንደሚያወጡ አርሶ አደሮቹ የጠቆሙ ሲሆን፣ ባሳለፍነው ሳምንት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና በግዙፉ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ዋግሹም ብርጌድ በደሃና ወረዳ 04 አርቢት ቀበሌም ለአርሶ አደሮች የመጣን የአፈር ማዳበሪያ የብልጽግና ካድሬዎች የእርዳ መጋዘን ላይ በመደበቅ ለነጋዴዎች ሽጠው ለመከፋፈል በዝግጅት ላይ እያሉ ፋኖች 30 ኩንታል ማዳበሪያ በቁጥጥር ስር ሊያውሉ እንደቻሉና የአፈር ማዳበሪያው የብርጌዱ አመራሮች በተገኙበት ለአርቢት ቀበሌ ለድሃ አርሶ አደሮች በነፃ ማከፋፈሉን በጣቢያችን የዘገብነ መሆኑ አይዘነጋም። በምስራቅ ጎጃም ዞን የአፈር ማዳበሪያ በባለ ሀብቶች እጅ ገብቷል። በደረሰው የአፈር ማዳበሪያ እጥረትና የዋጋ ንረት ምክንያት አርሶ አደሩ ለከፋ ችግር ተዳርጓል ሲል አርሶ አደሮቹ በምሬት ተናግረዋል። ደቡብ ሱዳንና ጅቡቲ በነጭ አባይ በኩል የንግድ ኮሪደር ለመዘርጋት የሚያስችል ስምምነት እንደተፈራረሙ የተገለጸ ሲሆን ስምምነቱ ደቡብ ሱዳን በውሃና በየብስ ላይ በርካታ ወደቦችን መገንባት የሚያስችል ነው ተብሏል። ሌላኛው አማራጭ መስመር ከጅቡቲ ወደ ኢትዮጵያ ጋምቤላ በሚዘረጋው መስመር በነጭ አባይ ወንዝ በኩል ከጁባ ጋር የሚገናኝ ነው። ደቡብ ሱዳን ጅቡቲ ወደብ ላይ የሎጂስቲክ ማዕከል ለመገንባት ቀደም ሲል ቦታ መረከቡ የሚታወስ ሲሆን የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲም በበኩሉ ግብፅ ዓለም አቀፍ ሕግን በሚጥስ መልኩ በምስራቅ ናይል ተፋሰስ ላይ የሚደረጉ የተናጠል እርምጃዎችን እንደማትቀበል ሰሞኑን ከሱዳን፣ ደቡብ ሱዳን፣ ከኬንያ፣ ኡጋንዳ፣ ጅቡቲና ሶማሊያ የውጭ ጉዳይ ሚኒስትሮች ጋር ባደረጉት የተናጠል የስልክ ውይይቶች ማስጠንቀቃቸውን የአገሪቱ የዜና ምንጮች ዘግበዋል። አብዱላቲ እንደገለጹት ከሆነም የናይል ወንዝ የውሃ ደህንነት ለአገራቸው ሕዝብ የህልውና ጥያቄ መሆኑንና ለጋራ ወንዞች አጠቃቀም ሁሉም ሀገራት ዓለም አቀፍ ሕግን በማክበራቸው አስፈላጊ መሆኑን ማሳሰባቸው ዘገባዎች ጠቅሰዋል። ድንበር ተሻጋሪ በሆኑ ወንዞች ዙሪያ የተፋሰሱ ሀገራት በጋራ የሚተዳደሩበት መርህ በተፋሰሱ ሀገራት መግባባት ላይ የተመሰረተና የጋራ ተጠቃሚነትን የሚያረጋግጥ መሆን እንደሚገባው አብዶላቲ ገልጸዋል ተብሏል። ከመንግስት ሰራተኞች ደሞዝ ጭማሪ ባሻገር ለዘመናት ሲጠየቅ የቆየው የግል ሰራተኞች የደሞዝ ወለል ተወስኖ በአስቸኳይ ምላሽ ካልተሰጠው በወር 1500 ብር የሚከፈላቸው ዜጎች አሁንም በቅጡ እየኖሩ አለመሆኑም የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰማኮ ተናገረም። የግል ሰራተኞችና የመንግስት ሰራተኞች የሚተዳደሩበት ህግ መዋቅር ይለያያል። ጥያቄውን በተመሳሳይ የደሞዝ ጥያቄ ቢሆንም የሚመለሱበት መንገድ ይለያያል። መንግስት የሚከፍላቸው በሚኒስቴር መስሪያ ቤቶች የሚሰሩ የሲቪል ሰርቪስ የሚመለከተው ነው ያሉት የኢሰመኮ ፕሬዝዳንቱ የመንግስትና የግል ድርጅቶች በሚመለከት በአሰሪና ሰራተኛ አዋጅ ቁጥር 1156/2011 እንደሚተዳደሩ፣ በዚሁ አዋጅ መነሻ የደሞዝ ወለል የሚወስን የገበያ ሁኔታ እያየ በየዓመቱ የሚያካክስ የደሞዝ ቦርድ ይቋቋማል እንደሚል ጠቅሰው ያ የደሞዝ ቦርድ ተቋቁሞ ነው በጥናት የተመሰረተ ውሳኔ የሚሰጠው። ከመጀመሪያው ይህ አዋጅ ከወጣ ጊዜ ጀምሮ ቦርዱ እንዲቋቋም ስንጠይቅ ነበር፣ አሁንም እየጠየቅን ነው ሲል አክሎ ተናግረዋል። መንግስት የመንግስት ሰራተኛውን ደሞዝ በመጨመር ተነሳሽነት ወስዷል። እንደዚሁ ሁሉም የደሞዝ ቦርድን በአስቸኳይ ተቋቁሞ የግል ሰራተኞች መነሻ የደሞዝ ወለል መወሰን አለበት። ያለበለዚያ እነዚህ ሰራተኞች መጀመሪያውንም እየኖሩ አይደለም። 1500 የሚከፈለው ሰራተኛ ከወር ወር በምንም ታምር ሊደርስ አይችልም ያሉት አቶ ካሳሁን በትርፍ ላይ የተመሰረተ ስራ የሚሰሩ ድርጅቶች ይህንኑን መነሻ የደሞዝ ወለል እየጠበቁ ነው ያሉት። ባለሀብቱ ጋርም ዝቅተኛ የደሞዝ ወለል በሕግ ላይ ሲቀመጥ መጀመሪያውኑ ውይይት ተደርጓል። እንዲሁም ለምን ዘገየ ብለው እየጠየቁ ነው። አቶ ካሳሁን አክለውም በ2018 ዓ.ም ይሄ ደንብ ወጥቶም መነሻ የደሞዝ ወለል ይወሰናል፣ ሰራተኛው እኩል የሚደሰትበት እድል ይፈጥራል ብለን እየጠበቅንና እየጠበቅን ነው። ረሃብ ጊዜ አይሰጥም ሲሉ ተናግረዋል። አሁን ስራና ክህሎት የጀመረው ነገር አለ። እሱን በአስቸኳይ ለሚመለከተው አካል አቅርቦ ደንቡ ወጥቷም በአስቸኳይ ዝቅተኛ የደሞዝ ወለል ካልተወሰነ በስተቀር በተለይ የግል ተቋማት የሚሰሩ ሰራተኞች መኖር አይችሉም። አብዛኛው ዝቅተኛ የደሞዝ ተከፋይ ነው በማለትም አሳስበዋል። ጭማሪውም በቂ አይደለም በሚል እየተነሳ ያለው ጥያቄን በተመለከተም በደሞዝ ጭማሪ ብቻ ኑሮ ውድነቱን መቋቋም ስለማይቻል 10,000 ቢደረግም ይበቃል ማለትም አይደለም ብለዋል። አሁንም ከተደረገው የመንግስት ሰራተኞች የደሞዝ ጭማሪ ባሻገር ህገወጥ ድርጊት በሚፈጽሙ ነጋዴዎች ላይ አስተማሪ እርምጃ መወሰድ አለበት። ሁሉም ነጋዴዎች ህገወጥ ነው ማለትም አይደለም። ነገር ግን የሆነ ነገር ሲከሰት በአጭር መንገድ መክበር የሚፈልጉ አሉ የሚል ማሳሰቢያ የኢሰመኮ ፕሬዝዳንት አቶ ካሳሁን ሰጥተዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች አራተኛ ኮር ረመጡ ደጀን አሸብር ክፍለ ጦር በትናንትናው ዕለት ማለትም ነሐሴ 16 2017 ዓ.ም በታች አርማጭሆ ወረዳ ዶጋው ሻንኮራ በተባለ ልዩ ቦታ ከጠዋቱ 12 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ ከአገዛዙ ሰራዊት ኃይል ጋር ባደረጉት አውደ ውጊያም በአገዛዙ ሰራዊት ላይ ቁጥሩ በውል ያልታወቀ ሰራዊት ከባድ ቁስለኛ ሆኖም ከጥቅም ውጭ አድርገነዋል ያሉ ሲሆን ከ45 በላይ ከቆላው አፈር ጋር ቀላቅለነዋል ብለዋል። ከ15 በላይ ነፍስ ወከፍ ክላሽና አንድ ሳጥን የክላሽና አንድ ሳጥን የብሬን ተተኳሽ ጭምር ማርከናል። ከ8 በላይ የአገዛዙ ሰራዊት አባላትም ተማርከዋል ሲል የአራተኛ ኮር ህዝብ ግንኙነት ኃላፊ ባንዲራው ግርማ ያክሎ ገልጿል። በሌላኛው የጎንደር ቀጠና የግንባር አውደ ውጊያ ደግሞ የአማራ ፋኖ ህዝባዊ ድርጅት አፋሕድ ጎንደር ጠቅላይ ግዛት እዝ ኮር 2 ጣይቱ ክፍለ ጦርን ቋሊሳ ለማፈን ተንደርድሮ የመጣው የአገዛዙ ጥምር ጦር ከደብረ ታቦርና እብናት አቅጣጫ ቀለበት ቦታ በማስገባት አመርቂ ውጤት አስመዝግበናል ሲል የክፍለ ጦሩ ህዝብ ግንኙነት አርበኛ መልካሙ ገልጿል። የማይነካውን በመዳፈር የጦር በትር እያረፈበት የሚገኘው አንድ ክፍለ ጦር የሚወጣበት አቅጣጫ ጠፍቶበት ከሁለት ተቆርጦ በአሁኑ ሰዓት እየተቀጠቀጠ እንደሚገኝ አክሎ የገለጸ ሲሆን እስካሁን በደረሰን መረጃ መሰረትም በርካታ ሰራዊቱ ሙትና ቁስለኛ ሆኖ በርካታ የነፍስ ወከፍ መሳሪያዎችንም መማረክ ችለናል ሲል የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ኮር 2 የጣይቱ ክፍለ ጦር ህዝብ ግንኙነት አርበኛ መልካሙ ገልጿል። የተወደዳችሁና የተከበራችሁ የሚዲያችን አድማጭ ተመልካቾች፣ ለዛሬ ያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበርም። በቀጣይ በሌላ መረጃ እስከምንገናኝ ድረስ ጤና ይስጥልኝ።